ትንሽ እንስማቸው።
ምንም procedural ም legal ም effectiveness የለም። ምንም effective ሊሆን አይችልም ማለት ነው። ሰኚ የኦሮሞ ነጻነት ግንባር አባልም አይደለም፣ እንኳንስ አመራር። እሱ ምርኮኛ አሁን በመከላከያ ካምፕ ውስጥ ነው ያለ።
እና ጌታዬ እንደው ምርኮኛ ነው ካሉ እስቲ እንደው አንድ ቪዲዮ እስቲ እናምጣና ይሄ ሁሉ ሰው ምርኮኛ ሆኖ ነው የገባው ሊሉ ነው። በነገራችን ላይ እየተተኮሰ ምናምን ነው የተገባው። እንየው። ምርኮ እንደዚህ ነው የሚገባው ጌታዬ። እስቲ የመጨረሻዋ ጥይት ብለናታል። በነገራችን ላይ እየተኮሱ ነው እየገቡ ያሉት። እዛ ጋር ይታያቸዋል። እዛ አፋፍ ላይ መኪናው ላይ ተደራርበው ያሉት ቀላል የማይባል ቁጥር ያላቸው ሰዎች። እነዚህ ሰዎች ጃልሰኝን ተከትለው ነው የገቡት። ጃልሰኝ አለቃችን መሪያችን ነው ብለው ጃልሰኝ ወደ ሰላም ሲመጣ እኛም ወደ ሰላም እንመጣለን ብለው የመጡ ሰዎች ናቸው አባዬ። ይህንን ነው እንግዲህ ጃልሰኝ ማንንም አይወክልም የሚለው አባዬ። ይህን ሁሉ ሰው ወከለ እኮ እንግዲህ ምን ይደረግ።
መንግስት ነው ቀለቡን እየሰጠለት እያለ፣ ስለዚህ በኦሮሞ ነጻነት ግንባር ስም ድርድር ማድረግ ስለማይችል፣ መንግስት ደግሞ ያው ስራው ስለሆነ ያው ማድረግ የምችለው እስከዚህ ድረስ ብቻ ስለሆነ።
እስከዚህ ድረስ ነው። ሰላምን ማምጣት ስራው ነው መንግስት። ይህንን ቃለ ሕይወት ያሰማልን ብለናል እና ጃል መሳይና ጓደኛው እንግዲህ እርማችሁን አውጡ። ቀጥሎ የሰላም ዘመን ነው።